በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ቅዱስና ሕያው አምላካችን ስሙ የተመሰገነ ይሁን። ልጆች፣ ባለፈው በክፍል 15 መርሃ ግብራችን እንደምታስታውሱት የተፈጠርንበት ዓላማ ምንድን ነው በሚል ርዕስ ስር የሰው ልጆች በሙሉ በአፈጣጠራችን ልዩና ድንቅ ሆነን እንደተሰራን፣ እያንዳንዳችን በፈጠረን አምላክ ፊት ልዩ መለያ ኮድ እንዳለን፣ ይህም እግዚአብሔር ያለ ዓላማ ልዩ እንዳላደረገን አንዳች ዓላማም በእኛ ላይ እንዳለው ተምረን ነበር። ታዲያ እንደ ክርስትና አስተምህሮ የተፈጠርንበት ዓላማ ምንድን ነው ስንል የእግዚአብሔር ክብር በእኛ ላይ ይገለጥ ዘንድ፣ ስለ ክብሩ ገናናነት እግዚአብሔር እንደፈጠረን የእግዚአብሔር ክብሩ በሰው ልጆች ላይ እንደሚታይ ገልጸን ነበር። ሌላው የፍቅሩ ተካፋዮች እንሆን ዘንድ እግዚአብሔር ለዓላማ ፈጠረን። ወላጆቻችን በልጆቻቸው ፍቅር ደስ ለመሰኘት፣ የልጅን ፍቅር ለማግኘት ለመካፈል ሲሉ እንደሚወልዱን ሁሉ እግዚአብሔርም በእኛ በልጆቹ አባታዊ ፍቅሩ ይገለጥ ዘንድ እኛን ፈጠረን። ሦስተኛው የእግዚአብሔር ባህሪን ለማንጸባረቅ እግዚአብሔር ፈጠረን። የእግዚአብሔር ባህሪ መገለጫዎች ፍቅር፣ መልካምነትና ቅድስና ከብዙዎች መካከል አንዱ እንደሆነ ጠቅሰናል። እኛም ልጆቹ አባታችንን እንመስለው ዘንድ እግዚአብሔር ይፈልጋል። ቅዱስ ነውና ቅዱስ እንድንሆንለት፣ እግዚአብሔር ፍቅር ነውና ፍቅር እንድንሆንለት፣ መልካምም ነውና መልካም እንድንሆንለት ይፈልጋል። በዛሬው መርሃ ግብራችን ደግሞ የተፈጠርንበት ዓላማ ምንድን ነው በሚል ርዕስ ስር ቀጣዩ ሌሎች ዝርዝር ምክንያቶችን የምንመለከት ይሆናል። አምላካችን ቅዱስ እግዚአብሔር ያስተምረን። አራተኛው የተፈጠርንበት ዓላማ በጋራ ተሳስቦ ለመኖር ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት በማለት ቅድስት ሥላሴ አዳም ብቻውን እንዳይሆን ሔዋንን ፈጥሮለታል። ይህ ማለት ብቻውን መሆን መልካም እንዳይደለ የሚያውቀው እግዚአብሔር ቤተሰባዊ አብሮነት አስፈላጊ መሆኑን፣ አንዱ ለአንዱ አጋዥነት ወይንም ረዳትነት ምን ያክል ጠቃሚ መሆኑን የሚያሳይ አምላካዊ ትእዛዝ ነው። ዓለም ግን በተቃራኒ ቆማ ትዳር ሲፈርስ እንደ ቀላል ነገር ይታያል፣ ሲበረታታ ሁሉ የምናይበት ሁኔታ አለ። የሚገርመው መረጃዎች እንደሚያሳዩት በሀገራችን ኢትዮጵያ በአዲስ አበባ ውስጥ ከሚደርሰው ፍቺ ውስጥ 45%ቱ በላይ የሚሆነው ዋነኛ የትዳር መለያየት፣ የትዳር መፍረስ ምክንያቱ ኃላፊነትን አለመወጣት ነው መረጃው የሚለው። አባወራውም ሆነ እማወራዋ ሴቷ ኃላፊነታቸውን በትዳር ውስጥ ትዳር ከነሱ የሚፈልገውን ኃላፊነት አልወጣ በማለታቸው ምክንያት 45%ቱ ፍቺ የሚፈጸመው ይህንን መወጣት ባለመቻላቸው ነው። የሚገርመው በዚህ ዘመን እንደውም በይፋ ሚዲያ ላይ ልጅ ወልዶ ለብቻ ማሳደግ ወይንም single mom መሆን የበለጠ እየተበረታታ ይገኛል። ብዙ ሰው በሚያሳዝን ሁኔታ በቀጥታ ስለ ትዳር ሲነሳ ጭቅጭቅና ንትርክ፣ ከመረዳዳት ይልቅ መገፋፋቱ፣ ከመዋደድ ይልቅ መጣላቱ፣ ጥላቻው እንደሚበዛ ስለሚያስብ ለብቻ መኖሩን ከአምላክ ፈቃድ በተቃራኒ ለመቆም ብዙ የሚወስን ሰው አለ። የምትመቸው ረዳት ሲል እግዚአብሔር አዳምም ቢሆን ለሔዋን ሊመቻት የግድ ያስፈልጋል ማለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 24 ላይ ለፍቅርና ለመልካም ሥራ እንድንነቃቃ እርስ በእርሳችን እንተያይ፣ በአንዳንዶች ዘንድ ልማድ እንደሆነው መተሳሰባችንን አንተው፣ እርስ በእርሳችን እንመካከር፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። በመዋደድ በፍቅር እንኑር፣ እንሰባሰብ፣ በጋራ እንሁን። ችግር ቢኖር እንኳን ተመካክረን በወንድማዊና እህታዊ ፍቅር እንፍታው እንጂ ኅብረታችንን አንተው እያለን ነው ቅዱስ ጳውሎስ። በተለይም ደግሞ ቀኑ ሲቀርብ የምትለዋን ቃል አስተውሏት። የፍጻሜው ዘመን ሰዎች የሚገፋፉበት፣ የሚጣሉበት፣ የሚለያዩበት፣ አንዱ ሌላውን እንደ ጠላት በዘር በሃይማኖት የሚለያዩበት ዘመን ውስጥ እንደሆን ሁላችንም እናውቀዋለን። በዚህ ጊዜ ግን የበለጠ መደጋገፍና መዋደድ፣ መወያየትና ችግሮችን መፍታት ያስፈልጋል እያለን ነው ቅዱስ ጳውሎስ። ይልቁንም ቀኑ ሲቀርብ እያያችሁ ያለው የፍጻሜውን ዘመን እንደሆነ ያመለክተናል። የፍጻሜው ዘመን ምልክቶች መካከል አንዱ ፍቅር ትቀዘቅዛለች የሚለው ነው። እውነት ነው። እጅግ የበዛች ፍቅር ቀዝቅዛለች ሳይሆን ጠፍታለች ለማለት ይቻላል። እግዚአብሔርን የሚፈሩ ሰዎች ግን ፍቅራቸውን ይጠብቃሉ፣ ይንከባከባሉ። ይልቁንስ በዚህ ችግር ጊዜ እርስ በእርሳቸው ባላቸው መተሳሰብና መረዳዳት ፍቅራቸውን የበለጠ ያደረጃሉ፣ ያሳድጋሉ። በእኛስ ዘንድ ፍቅር እንደተባለውም ቀዝቅዛለች ወይስ ፍቅርን እየተከታተልን እየተንከባከብናት እያሳደግናት ነው? ራሳችንን ከወዴት እንደወደቅን እናስበው። ፍቅር የአንደበት ቃል ብቻ አይደለችም፣ በተግባር የምትገለጥ እንጂ። ለዚህም ተግባራዊ ሕይወትን ትፈልጋለች። ተግባራዊ ፍቅር እንዴት ይገለጣል? የመጀመሪያው ለወንድሞቻችን ለእህቶቻችን በሚያስፈልጋቸው ሁሉ መርዳት ነው። በምን እንርዳ? የመጀመሪያው ስነ ልቦናዊ ድጋፍ ነው። ሰው ከሁሉ በፊት የሚያደምጠው ሰውን ይፈልጋል። ማድመጥና ማበረታታት፣ ጭንቀትን መካፈል፣ የእነርሱ ችግርና ሐዘንን የእኛ መሆኑንም ማሳየት አለብን። ከሌላው ድጋፍ በፊት ቅድሚያ ሊሰጠው የሚገባው ስነ ልቦናዊ ድጋፍ ነው ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 15 ላይ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ ይላል። አያችሁ፣ ከሌሎች ጋር ኅብረትን ማድረግ፣ ችግራቸውንና ደስታቸውን መካፈል አስፈላጊ መሆኑን፣ ይህም ደግሞ የተጎዳ ስነ ልቦናቸውን የወንድም እህቶቻችንን ሊጠግን እንደሚችል ቅዱስ ጳውሎስ ነግሮናል። ሁለተኛው ቁሳዊ ድጋፍ ነው። የምግብ፣ የልብስ፣ መጠለያ፣ የገንዘብ የመሳሰሉትን ድጋፎች ማድረግን የሚያካትት ነው። በገንዘብ የምናደርገው ድጋፍ መሰረታዊ ለሆነ ነገር ቢሆን ዋጋው ከፍ ይላል። በተለይም ለትምህርት ሲሆን፣ ለጤና፣ የታመመን ሰው የአቅማችንን ያክል መደገፍ እየቻልን ታሞ ቢሞት በእውነት ያስቆጫል፣ ያስጠይቃልም። መረዳዳት በቁም እያሉ ነው። ወንጌላዊው ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 3 ቁጥር 17 ላይ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በሥራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። አያችሁ፣ በቃልና በአንደበት ብቻ ወድሃለሁ ወድሻለሁ ማለቱ ጥቅም የለውም። ይልቁንስ በሚያስፈልገው ነገር እህታችን በቸገራት ነገር ልንረዳዳ ያስፈልገናል ማለት ነው። ልጆች፣ ማንም ገንዘብ የሚተርፈው ሰው የለም። ሁሉም ሰው ባለሀብትም ይሁን ምስኪን ድሃ ያለችውን ገንዘብ በእቅድ የተያዘ ነው፣ ቅድሚያ የመስጠት ጉዳይ እንጂ። ወንድማችን ታሞ መታከሚያ አጥቶ ወደ ሞት ሲያዘግም ወይንም ተርቦ በረሃብ ሲቆራመድ፣ እኛ ግን ለተለያየ ነገር ለነገ አስበን በባንክ ማስቀመጥ በእግዚአብሔር ዘንድ ትዝብት ላይ ይጥለናል። ዛሬ ወንድማችን ሲሞት እኛ ለነገ ያውም ደግሞ መሰረታዊ የመኖርና ያለመኖር ላልሆነ ጉዳይ በባንክ ማስቀመጥ በፍጹም ተገቢ አይሆንም። መድኃኔ ዓለም እኔ ለወንድሜ ያደርጋለሁ የኔን ጉዳይ ግን ላንተ ትቼዋለሁ ብንለው በእውነት በብዙ እናተርፋለን። ካሰብነውም በላይ ደግሞ ሊያደርግ የታመነ ነው። እንዲህ አድርገን መድኃኔ ዓለምን አምነን የምናወጣው ነገር በረከቱ ታዲያ በምድር ብቻ እንዳይመስላችሁ፣ በሰማያዊ መዝገብም 100 እጥፍ አፍርቶ ወልዶ እናገኘዋለን።
ስለዚህ በቁሳዊ ድጋፍ ሲሆን መሰረታዊ በሆነ ነገር ደግሞ ለወንድማችን ልንከለክል አይገባም። በማቴዎስ ወንጌል ምዕራፍ 5 ቁጥር 42 ላይ ጌታችን እንደተናገረው ለሚለምንህ ስጥ፣ ከአንተ ይበደር ዘንድ ከሚፈቅደው ፈቀቅ አትበል ይላል። ስለዚህ ለሚለምነን ልንሰጥ ይገባል። ነገር ግን ስንሰጥ ደግሞ እኛንም ፈተና ላይ በማይጥለን መንገድ ሊሆን ይገባል። ምክንያቱም ያለንን አሟጠን ሰጥተን ፈተና ላይ ልንወድቅ አይገባም። መሰረታዊ ለሆነ ነገር ግን መጨከን ደግሞ የለብንም። ክርስትናችን፣ እምነታችን በሥራ ሊገለጥ ይገባዋል። ካልሆነ ግን እምነታችን ብቻውን ሙት ይሆናል። አንዳችም በእግዚአብሔር ዘንድ ዋጋ የሌለው ይሆናል ማለት ነው። ያዕቆብ በመልእክቱ ምዕራፍ 2 ቁጥር 15 ላይ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንዲሁም ሥራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ራቁቱን ሆኖ ወንድማችን ወይንም ምግብ ፈልጎ እሳት ሙቅ በቸገረው በሚያስፈልገው ነገር እንጂ ባልቸገረው ነገር ላይ ዝም ብሎ እንደው ለአንደበት የረዳን ለማስመሰል የምንናገረው ነገር በእግዚአብሔር ፊት ያስቀይማል። ሶስተኛው የተግባራዊ ፍቅር መገለጫው በዕለት ተዕለት ኑሯችን በሚገጥሙን ነገሮች በሙሉ ፍቅርን መግለጥ አለብን በተግባር። በየዕለቱ በሚገጥሙን ጉዳዮች ቀላል የሚመስሉ ግን በሰዎች ዘንድ ትልቅ ዋጋ የሚሰጣቸው ፍቅርን፣ አንድነትን፣ ኅብረትና መተሳሰብን፣ ወገናዊነትን የሚያንጸባርቁ ጉዳዮችን ማለፍ የለብንም። ለምሳሌ በመንገድ ላይ የሄድን ሁለትና ሶስት ሸክም ተሸክሞ የሚሄድ አንድ ሰው እግረ መንገዳችንን እንደው ቢገጥመን ወንድሜ ሆይ አንዷን ልርዳህ፣ አንዷን ላያይዝህ ልንለው ይገባል። ትራንስፖርት ላይ የተመቸ ስፍራ ከያዝንና የሰውነታቸው መጠን በጠባብ ቦታ ላይ ተደርቦ ለመቀመጥ ያልተመቻቸውን ስናይ ታላቅም ይሁን ታናሻችን ቦታውን ልቀይርህ ብለን ልንለቅለትም ይገባል። ለሴቶች፣ ለነፍሰ ጡሮች፣ ለአረጋውያን፣ ለአካል ጉዳተኞች ሁሌም ቅድሚያ መስጠት ከእግዚአብሔር በረከትን ያስገኛል፣ በሰውም ዘንድ ያስከብራል። ሥራ ውሎ የደከመ ወንድማችንን ፊቱን ስናየው እኮ ያስታውቃል። ያመመው እየተጨነቀም ይለያል። ና ወንድም ዓለም ደክሞሃል፣ እዚች ጋር አረፍ በል፣ ደገፍ በል ልንለውም ይገባል። አያችሁ፣ እንዲህ አይነት ነገሮች በሰው ልብ ውስጥ ትልቅ ቦታ አላቸው። በአስፓልት ላይ የተጣለን ድንጋይ፣ ጠጠር በመንገዳችን ላይ ብንመለከት ወደ ዳር ፈቀቅ ልናደርገው ይገባል። ምክንያቱም አይነ ስውራንን ሊያደናቅፍ ይችላል። መኪና ቢረግጠው ደግሞ ጎማው የሚያፈናጥረው ጠጠር በሰው ላይ ጉዳት ሊያስከትል ይችላል። ስለዚህ ያንን ድንጋይ ከአስፓልቱ ወደ ዳር ልናወጣው ይገባል። ይሄ ቀላል የሚመስል በእግዚአብሔር ዘንድ ግን ዋጋ ያለው ነገር ነው። የሆነ ሆኖ እኛ ከመንገድ ያወጣነው ድንጋይ አንድን አይነ ስውር አደናቅፎት ጉዳት ያደርስበት ይችል ከነበረ በእኛ ምክንያት ይሄ ጉዳት ሳይደርስ ቢቀር ሁሉን አስቀድሞ የሚያውቀው እግዚአብሔር ባሳየነው ኃላፊነትና የፍቅር መጠን ዋጋችንን ሳይከፍለንም አይቀርም። በኦሪት ዘጸአት ምዕራፍ 21 ቁጥር 34 ላይ ሰው ጉድጓድ ቢከፍት ወይም ጉድጓድ ቢቆፍር ባይከድነውም በሬ ወይም አህያ ቢወድቅበት የጉድጓዱ ባለቤት ዋጋቸውን ለባለቤታቸው ይክፈል ይላል። እንዲሁም በኦሪት ዘዳግም ምዕራፍ 22 ቁጥር 8 ላይ አዲስ ቤት በሠራህ ጊዜ ማንም ከእርሱ ወድቆ ደሙን በቤትህ ላይ እንዳታመጣ በጣሪያው ዙሪያ መከታ አድርግለት ይለናል። ስለ ሌላው ወገናችን መጎዳት ኃላፊነት፣ ተቆርቋሪነት ልናሳይ እንደሚገባ ሲነግረን ነው። ስለ በሬና አህያ መውደቅ አይደለም እግዚአብሔር ሊነግረን የፈለገው። በጣም በሚገርም ሁኔታ በመንገድ ላይ ብዙ ጉድጓዶች እንዲሁ ተከፍተው ለማስጠንቀቂያ እንኳን ድንጋይ ምልክት ሳይደረግባቸው የሚተውበት ጊዜ አለ። በተለይ በተቋማት ደረጃ እዛ ውስጥ ሰው ወድቆ አደጋ ሊደርስበት፣ ሊሰበር፣ የባሰ ጉዳት ሊደርስበት ይችላል። በዚህ ጉዳይ ኃላፊነት ሊሰማን ይገባል። ለወገናችን ምን አገባኝ አይመለከተኝም ማለት በፍጹም የለብንም። ስለ ወንድማችን ያገባናል።
አራተኛው የተግባራዊ ፍቅር መገለጫ መንፈሳዊ ድጋፍን ማድረግ ነው። አንዳችን ስለ አንዳችን መንፈሳዊ ሕይወት ጤንነት መጠያየቅ ሊገደን ይገባል። ሰላምታ ስንለዋወጥ እንዴት ነህ፣ ጤንነትህ፣ ቤተሰብህ፣ ልጆችህ፣ ሀገሩ፣ መንደሩ፣ ቀዬው ስንባባል መንፈሳዊ ጤንነትህስ እንዴት ነው? መንፈሳዊ ጤንነትሽ እንዴት ነው? በጸሎት እየበረታህ ነው? እየበረታሽ ነው? የንስሐ ሕይወትህስ? በየጊዜው ራስህን ለካህን ታሳያለህን? ወደ ቅዱስ ቁርባንስ ከቀረብክ ምን ያክል ጊዜ ሆነህ? በርታ፣ እንዳትዘናጋ እያልን ልንጠያየቅ ይገባል። የነፍስንም ጤንነት ልንጠይቅ ይገባል። መጽሐፈ ምሳሌ ምዕራፍ 24 ቁጥር 11 ላይ ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትንም አድን። እነሆ ይህን አላውቀውም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስህን የሚመለከት እርሱ አያውቅምን? ለሰውስ ሁሉ እንደ ሥራው አይመልስለትምን? ይላል። አያችሁ፣ ስለ ወንድማችን መዳን ምን አገባኝ ልንል አይገባም፣ ሊገደን ይገባል። በዚሁ በመንፈሳዊ ድጋፍ ውስጥ በጸሎት መተሳሰብ፣ አንዳችን ስለ አንዳችንም ልንማልድ ይገባናል። ከሥጋዊ ወንድማማችነት በላይ ደግሞ መንፈሳዊ ወንድማማችነት እንዲበልጥ አታውቁምን? መንፈሳዊ ወንድማማች እኮ ከዚህ ሥጋዊ ዓለምም ይሻገራልና። ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 24 ላይ ወንድሞች ሆይ ስለ እኛ ጸልዩ ብሏል። ስለነ ቅዱስ ጳውሎስ ሌሎቹም ሊጸልዩ ይገባል ማለት ነው። እኛም ስለ አገልጋዮች አንዳችን ስለ አንዳችን ወደ እግዚአብሔር ልንጸልይ ይገባል። በተጨማሪም በቆላስያስ መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 3 ላይ የክርስቶስን ምስጢር እንድንነግር እግዚአብሔርም የቃሉን ደጅ ይከፍትልን ዘንድ ስለ እኛ ደግሞ ጸልዩ ይላል። አገልጋዮቹም በትክክለኛው መንገድ በተገቢው ሁኔታ የእግዚአብሔርን ቃል ይገልጡ ዘንድ ልንደግፋቸው፣ ስለ እነርሱ ልንጸልይ ይገባናል ማለት ነው። በመንፈሳዊ ሕይወት እንግዲህ ብዙ አይነት የመረዳዳትና የተግባራዊ ፍቅርን የሚያሳዩ ነጥቦችን ማንሳት ቢቻልም ከጊዜ አንጻር በዚህ ይብቃን። ማጠቃለያ፣ እንደ አጠቃላይ የተፈጠርንበት ዓላማ ምንድን ነው በሚል የተለያዩ ዓላማዎችን ተመልክተናል። የመጀመሪያው የእግዚአብሔርን ክብር ለመግለጥ ነው። የፍቅሩ ተካፋዮች እንሆን ዘንድ የእግዚአብሔርንም ባህሪ በእኛ ላይ ለማንጸባረቅ በጋራ እርስ በርሳችንም ተሳስበን ለመኖር እግዚአብሔር የሰው ልጆችን የፈጠረበት ዓላማ እንደሆነ እነዚህን ነጥቦች ተመልክተናል። ልጆች፣ የመወያያ ጥያቄ እናቀርብላችሁ። በዚህ ምድር ላይ የተፈጠርንበት ዓላማ ምንድን ነው? በእነዚህ ነጥቦች ላይ ተወያዩባቸው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።